ዛሬ በ #ሽቄ እንግዲህ በከተማችን ውስጥ ወጣ ያሉ የንግድ ስራዎች መካከል አንዱን ይዤላችሁ ቀርባለሁ። እኔ የምገኘው እንግዲህ ሸገር አካባቢ ላይ ነው። አንድ ወጣት መንገድ ዳር ቆሞ ትንንሽ ውሾችን ወይ ቡችሎችን ይዞ puppy puppy እያለ ለሚያልፉ መኪኖች ሲሰጥ ማየት የተለመደ ሆኗል። እስቲ ከዚህ ወጣት ጋር አሁን ቆይታ ይኖረኛል። ሰላም ኤልያስ፣ እንዴት ነው?
ሰላም ነው፣ እግዚአብሔር ይመስገን። ሰላም አለ።
ሰላም ነህ? አለን። እስቲ ውሻ ፈልጌ ነበረ።
እሺ፣
ይሄኛውንና ይሄኛውን ዋጋውን ንገረኝ እስቲ።
ይሄ 500 ብር ነው።
ይሄ እሺ፣ 800 ብር።
ይሄ 800 ብር። አዎ፣
ልዩነቱ በምን መጣ?
ልዩነት አለው። ይሄ በጣም ትልቅ ነው የሚሆነው ርዝመቱ እስከ 1 ሜትር ያህል ይረዝማል።
በዝርያ እሺ፣
ይሄኛው ደግሞ ከሱ በታች ነው።
አነስ ያለ ቁመት ነው የሚኖረው።
አዎ፣ ቢያንስ እስከ 60 ሴንቲሜትር ምናምን እድገቷ ለዛ መጨረሻው እኔ ከዛ በላይ ነው እንደው የምጠራው፣ ያው ገብቷል ልንገርህ በሚል ነው።
እንደዚህ ነው የሚሆነው። መጨረሻው ነው። እኔ ልወስድ ነው የመጣሁት። እኔ ስለሆንኩ ነው።
አዎ፣ አንተ ስለሆንክ በዛ እንጂ ከዛ በላይ 1500 ምናምን ተጠርቶ እስከ 1000 ብር ነው የሚሸጠው።
እሺ፣ እስቲ እነዚህ እስቲ የውሻ ዋጋዎች እነዚህ ትንሽ ነው የሚባለው፣ መካከለኛ ነው የሚባለው? እስቲ እንዴት ነው ዋጋቸው?
አሁን እነዚህ በጣም አነስተኛ ዋጋ ያላቸው ናቸው። ከዛ በላይ አሉ።
እሺ፣ እስከ ስንት ድረስ ይሄዳል? እስቲ
ከ5000 እስከ 10,000 ብር የሚሸጠው አለ።
okay፣ 10,000 የሚሸጠውን እስቲ ንገረኝ።
10,000 የሚሸጠው አሁን Great Dane ነው።
እሺ፣ የሱ ያ ዝርያ 10,000።
አ Great Dane የሚባል የ South Africa ውሻ ነው። እሱ በጣም ረዥም ነው።
Okay፣ እሺ። ከዛ የሚቀንሰውስ ምን ያህል ይሆናል?
የሰው ቁመት የሚያህል ረዥም ነው። በቃ ሰው ቁመት ያው ቢያንስ እስከ ትከሻ ምናምን ድረስ ያክላል።
እንደዚህ እንደዚህ ድረስ ሊሄድ።
አዎ።
Okay፣
ሌላ ደግሞ አለ ከዛ በታች የሚሸጡት Pitbull፣ German Shepherd ናቸው።
እሺ። ስንት ስንት ናቸው እነሱ አንተ እጅ ላይ ያሉ?
እነሱ 5,000 5,000 ብር ናቸው። አዎ፣ ከሰው ጋር እንደዚህ communicate አድርገን የምንሰራው። አዎ።
እሺ። እስቲ እንዴት ጀመርኩ ይሄንን ስራ?
ይህን ስራ የጀመርኩት ያው በጣም እንስሳ ፍቅር ስላለኝ ነው፣ ልዩ ፍቅር ስላለኝ እና ደስ ብሎኝ ነው።
እና ስታስበው ለቢዝነሱ ነው፣
ሳስብ ለቢዝነሱ ሳይሆን እነሱን ለማዳን ነው፣ ህይወታቸውን ለማዳን።
ለማዳን ነው።
አዎ፣ ባለቤት አልባ ምናምን ውሾችን በጣም ብዙ መንገድ ላይ ስለማይ
ለእነሱ
ባለቤት እንዲኖራቸው በሚለው ነው።
Okay
ወደፊትም ሰፋ ያለ ስራ ልሰራ ነው ከእነሱ ጋር በተያያዘ።
የምታስበው።
አዎ።
እስቲ ከየት ነው የምታገኛቸው እነዚህ ውሾች?
እነዚህን ራሳቸው በየሰፈሩ የሚያቀርቡ ልጆች አሉ፣ ተነጋግረን ማለት ነው።
እሺ።
አሁን ደግሞ ሰው እያወቀ ሲመጣም ስልክ ትቀያየርና ደውሎ ና ውሰድ ይላል፣ በክፍያ ማለት ነው።
እንደዛ ሲሉ በክፍያ እስቲ በአማካኝ ስንት ትከፍላለህ?
አዎ።
እስቲ ለአንድ ውሻ
ለአንድ ውሻ እስከ 200 ብር።
እስከ 200 ብር እንደዚህ ትከፍላለህ።
አዎ።
ይሄንን ስራ ስትጀምር ቦሌ አካባቢ ነው የጀመርከው?
ካሳንቺስ ነበር።
ካሳንቺስ።
አዎ።
ለምን ቀየርክ?
ካሳንቺስ ላይ መኪና በጣም በፍጥነት ነው የሚሄደው።
አሃ
መንገዱ ሰፊም ስለሆነ በፍጥነት ስለሚሄድ እይታ እስከዚህም የለም።
እሺ። ይሄኛውስ?
ይሄ ቦሌ አካባቢ ግን በጣም ጥሩ ነው። መኪናው ተረጋግቶ ስለሚሄድ በደንብ ያይልሃል፣ ትኩረት ሰጥቶ ስለሚያይልህ ለዛ ነው።
Okay እሺ። እና ምን ያህል ጊዜ ሆነ አሁን ይሄን እዚህ ጋር ከጀመርክ፣ መድኃኒዓለም ከጀመርክ፣ ቦሌ መድኃኒዓለም?
እዚህ ጋር ከጀመርኩ አንድ አመት ምናምን ይሆናል።
ኧረ በቀን ስንት ውሻ ትሸጣለህ እስቲ በአማካኝ?
እውነት በቀን ስራ ካለ እስከ አምስት ምናምን፣ የለም ከተባለ እስከ ሁለት ይሸጣል።
የለም ከተባለ ሁለት ውሻ ትሸጣለህ ቢያንስ።
አዎ፣ ሁለት ውሻ ይሸጣል።
ስም አውጥተህ ትሰጣቸዋለህ ወይስ ስም እነሱ ናቸው የሚያወጡልህ?
ስም እነሱ ነው፣ ግን አንዳንዱ ያው የግድ ስም ስጠኝ ካለ ትሰጣቸዋል።
ስም እስቲ ምን ምን የሚያስቅ ስም እስቲ ካለ።
የሚያስቅ ማለት ስፓርክ ይባላል።
ስፓርክ። እሺ።
አዎ፣ አንጸባራቂ ምናምን ማለት ነው። ስፓርክ ይባላል። ጃክ ቦብ ትለዋል።
እንደዛ ራስህ ሰጥተህ።
ራስ ሰጥተህ ትሸጥላቸዋለህ አንድ ላይ።
Okay። እስቲ እንደ ሌላ እቃዎች ጊዜ ጠብቆ የውሻ ገበያ ይነሳል ወይ ይወድቃል? እስቲ እንዴት ነው?
አይ፣ ምንጊዜም ስራው አለ። እንደውም እየጋለ ነው የሚሄደው። ወርቋ አያውቅም። ከሌለክ ነው ምናልባት እዚህ ቦታው ላይ ከሌለክ ምናምን ነገር ፈላጊ ልታጣ ትችላለህ እንጂ ካለክ ምንጊዜም እየጋለ ነው የሚሄደው። አቅርቦት እንደውም ያንሳል አንዳንዴ፣ ፈላጊው በጣም አለ።
ኧረ okay። እና ወደፊት እስቲ ይሄንን ስራ ምን ልታደርግ ነው የምታስበው? እስቲ ንገረኝ።
ወደፊት ያው የተሻለ ምናምን ነገር ቦታ ካገኘሁኝ ወይ መንግስት የሚያመቻችልኝ አይነት ከሆነ ስራውን አስፍቼ ለሰውም የስራ እድል ትፈጥራለህ። ከብዙ ሰው ጋር ሆነህ በጣም መስራት የምችለው ስራ ነው። ከዚህ በተጨማሪም ሌላ ሌላ እንስሳ አካተህ ትሰራለህ።
አሃ
ለምሳሌ አሁን እንደ ድመት፣ እርግብ ምናምን የሚፈቀደው ማለት ነው።
የሚፈቀዱትን
አዎ፣ የሰው ልጅ ያው እድገቱ በፈጠነ ቁጥር የተሻለ ነገር ይፈልጋል።
እስቲ
አይደል? እንደ አኗኗር ደረጃ ነው።
እንዳኗኗር ደረጃ ነው። ተያያዥ እንግዲህ ስራ አሁን እዚህ ጋር እንዳየሁት ተያያዥ ስራ ፈጠራዎችም አሉ። እስቲ አንተ ውሻ ስትሸጥ ከጎንህ የተከፈቱ ስራዎች አሉ። እስቲ ስለነሱ ንገረኝ።
አዎ፣ ከጎኔ ለምሳሌ አሁን ሰንሰለት የሚሸጥ አለ እና ምግብ ደግሞ ተዘጋጅቶ የቄራ ምግብ የሚሸጡ አሉ።
እሺ።
የቄራ ለውሻ ምግብ ማለት ነው።
ለውሻ ምግብ ተብሎ okay።
ሌላም ሌላም አለ። አሁን ሱፐር ማርኬት የሚሸጥ አለ ለእነዚህ ብሎ ተዘጋጅቶ የሚሸጥ
እነሱም ያው አንድ ላይ ተያይዞ የሚመጣ ነገር ነው።
ተያይዞ የሚመጣ ሻምፖ ምናምን ሳሙና አለ።
እሺ፣ መልካሙን ሁሉ እመኝልሃለሁ ኤልያስ፣ በጣም አመሰግናለሁ ለቆይታችን።
ኧረ ምንም አይደለ።
እሺ፣ ይሄንን ግን እኔ ወስደዋለሁ በቃ።
እሺ እሺ እሺ፣ ችግር የለም። እሺ።
እሺ።